አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የኡሙ ታጁ YouTube channel ተከታታይ እህትና ወንድሞቼ ሰላም ናችሁ ወይ? እንዴት ናችሁ? እኔ በጣም ሰላም ነኝ አልሐምዱሊላህ። እናንተ እንዴት ናችሁ? ስራ፣ ጤና እንዴት አድርጎ ይዟችኋል? ከወደ እኔ ሁሉ ሰላም፣ ሁሉ መልካም ወሊላሂ አልሐምድ። ውዶቼ እንዴት ናችሁ? አላችሁ ወይ? ጠፋሁ አይደለ? ተናፍቃችኋል። እሺ ፈላጊ መጥተዋል። እኔም ቶሎ ልገኝ ብያለሁ ማለት ነው። የምትፈልጉኝ እህት ወንድሞቼ አለሁኝ አልሐምዱሊላህ። እንዴት ናችሁ? ያው አንዳንድ ቀን እንግዲህ ጠፋ አላለሁኝ የሆነ ትንሽ አለመመቻቸት እንደዛ ነው። አልጠፋም ኢንሻአላሁ ተዓላ። ውዶች ሰላም ናችሁ ወይ? ኢንሻአላህ like፣ subscribe እንደምታደርጉ ተስፋ አደርጋለሁኝ። አበረታቱ ተጎን የሆኑ ውድ ሀገሬ ልጆች የወንድሞቻችንን መዝራ ላሳያችሁ ነበር። እኔ እንግዲህ ያው ስለማልወጣ ተቤት ያው አመት አስታመት ስለማልወጣ የሆነ መዝራ ምናምን ነገር ሳይ በጣም ነው የምጓጓው ማለት ነው። እና የአክስቴ ልጅ መዝራ እሱን ሳይ በጣም ነው የጓጓሁት። ላሳያችሁ ነበር፣ ጀዋሌ ቪዲዮ አልቀበልም አለ። በቪዲዮ ላሳያችሁ ነበር ውዶቼ። እና ወንድሞቻችን ማሻአላህ ማሻአላህ ተባረከ ረህማን ነው የምለው። ያው እኛ ቤት ለቤት እየሄድን ሸበካ የምናገኘው ታረቦቹ እኛ አሁን እነሱ ደግሞ ዱር ለዱር ሸበካ አያገኙም። ግን ለስራ አሁን ለምሳሌ እንደዚህ ያለ ስራ መስራት የሚመቻቸው እነሱ ነበሩ ማለት ነው። በእርግጥ እኛም ይመቸናል። ያው አንዳንዱ ቤት ትንሽ እኔ ቤት ቤቱ ጠበብ ያለ ነው እና ደግሞ ወዲያ ወዲህም ስለማንላወስ ያን ታህል ቪዲዮ ለመስራት ብዙም አይመቸኝም። አንዳንድ ቤት ግን ነጻነት ሊኖር ይችላል እና ለወንድሞቻችን በጣም ይመች ነበረ። በተለይ የዚህ መዝራ ባለቤት ማሻአላህ ማሻአላህ አላህ ይጨምርልክ እና ብትሰሩ ጥሩ ነው ነው የምለው። እኔ እንጃ እኔ እንደዚያ ያለ መዝራ ውስጥ ወይ በሄድ በጣም እደሰት የሆነ ሁለመና ይቀየር ነው የሚመስለኝ ማለት ነው። ምንድን ነው ታለመውጣቴ አንጻር በጣም ደጅ ስወጣ የሆነ ወዲያ ወዲህ ስሄድ ሌላ ሰው ነው የምመስለው። እንግዲህ አንዳንዶቹ እንደኔ ሳትሆኑ አቀሩም ማለት ነው። አንወጣም። ስለዚህ ወተን ሀታ መስመሩን እንኳን ስናየው ይሆን የተቀየረ ነገር ነው የሚመስለን ማለት ነው። እዛው በዛው እንኳን እና በጣም ነው የጓጓሁት። ማሻአላህ ማሻአላህ ደስ ይላል። ባስ ውዶቼ፣ እህት ወንድሞቼ በያላችሁበት በርቱ፣ ጠንክሩ፣ አትዘናጉ፣ ዱዓም አድርጉ ለሀገራችን። አላህ ሱብሓነሁ ወተዓላ ሀገራችንን ሰላሙን፣ እዝነቱን፣ መረጋጋትን እንዲወፍቅልን እኛም የሰላም እንቅልፍ የምንተኛበትን ጊዜ ቶሎ ያምጣልን። ዘመዶቻችንም ወደ ሀገራቸው ተመልሰው አነሰችም አደገችም ከስባቸውን የሚሞክሩበት የቀልባቸው ሰኪና የሚመጣበትን ቶሎ ያድርገው። ዱዓ አድርጉ በያላችሁበት ማለት ነው። ያው ነገ ዛሬ እየተባለ ቀኑም እየሄደ ነው እንግዲህ ያኔ ሁሉ ነገር ሰዓቱ ታለፈው በላይ ቢገቡም ፋይዳ የለውም ለነሱም። አላህ ራህመቱን ያወርድላቸውና ዛሬውኑ ገብተው የሆነ ነገር ታላደረጉ ማለት ነው ውዶቼ። እውነት ለመናገር እኛም ሰላም አጣን እኮ ታረቦቹ ስራ እዚህ ያኔ ነጻነት አለማግኘቱም ጋራ እንደገና ሀሳቡ ነገ ምን እንሰማ ይሆን፣ አሁን ምን እንሰማ ይሆን፣ ብንደውልሳ ባንደውልሳ የሚለው ነገር በጣም እኔ ለራሴ ማለት ነው ወላሂ ዲክም ብሎኝ ትኝት ብዬ ብድግ ስል የሆነ ደስታ አይሰማኝም። ሰው እንቅልፉን ጭርስ አድርጎ ሲነሳ ቅልል ብሎት ደስ ብሎት ይነሳል አይደለ? ወላሂ እኔ ምንም ደስታ አይሰማኝም። የሆነ ነፍስዬ ጭንቅንቅ ብላ ነው ማገኛት። ለምን እንደው እንጃ እንደው መቼ ይሆን እንደው የፊቱ ጊዜ የሚመለስልን እላለሁ ማለት ነው። እና በጣም ነው የተሰቃየ ነው እውነት ለመናገር እኛ የምናየው ዛሬ ሰምተነው አይተነው የማናውቀውን ነገር አላህ ሱብሓነሁ ወተዓላ እያሳየን ነው። እኛ ደግሞ ደካሞች ባሪያ ነን፣ ኢማን የለን። እሱ የሚያመጣብንን ነገር በትዕግስት በተስፋ መቀበል ኢማን የለንም። አላህ ሆይ ላትፈትነን፣ ያ ረብል ዓለሚን አይፈትነን። ዱዓ አድርጉ ውዶቼ ኢንሻአላህ። በዚያው እየተሳሳቅን ሙታጁን አበረታቷት፣ comment ላይ ጻፉልኝ። ዱዓ እናድርግ ማለት ነው። ዱዓ ሙታጁ ቤት ዱዓ ተጠርታችኋል። ያኔ ዳ ይሆናብናል እንዳትሉ ዱዓ የኢባዳ ቆንጮ ነው ማለት ነው። የኢባዳ ቆንጮ ነው፣ ቀላል ነገር አይደለም። ዱዓ ማድረግ ትልቅ ነገር ነው፣ ትልቅ ነገር ነው ከአላህ ስብሐነ ወተዓላ ዘንድ ማለት ነው። የመጣብንን በላ ይመልሳል። የነፍሳችን የምትጨናነቀውን አላህ እርሽድ ያደርግልናል። ገንዘባችን በረካ ይሆንልናል። ኢንሻአላህ በእኛ ላይ የተጠነሰሰው ነገር አላህ ስብሐነ ወተዓላ በራህመቱ ይመልስልናል። ባሪያዬ ዱዓ ታደረገ እጁን ወደ እኔ ታነሳ ባዶውን መመለስ እኔ ሀያ ይይዘኛል ነው ያለው አላህ ስብሐነ ወተዓላ። ኡስታዞቻችን እንደሚያስተምሩን እሱ ለማኞችን ይወዳል። ሰው የሚለምነውን ሰው ነው የማይወደው። አላህ ግን እሱን የሚለምነውን ሰው ይወዳል፣ ይሰጠናል ማለት ነው። ዱዓ አድርጉ ውዶቼ፣ አብሽሩ፣ አይዟችሁ፣ እወዳችኋለሁኝ። Like share አድርጉልኝ ውድ እህትና ወንድሞቼ። ሀገራችን የምታምር ሀገራችን ኒዕማዋ እንኳን ተከስቦና ሳይከሰብም ዝም ብሎ የዛፍ ፍሬው ኒዕማዋ ጸጋዋ ሙልት ያለባት ሀገራችን እንደ ዋዛ እንደ ዋዛ ያኔ በአንድ ቀን ሌሊት በአንድ ቀን አዳር ልቅቅ አድርጎ በዛው ቅርት ማለታቸው በጣም ያማል፣ እውነት ለመናገር ማለት ነው። እስቲ ግቡ የወራቦ፣ የአዲስ ሀገር፣ የጎሃ፣ የፊለም፣ የሚሴራ ልጆች እንዲሁም የሶሬ ትንሽ ሲሻገር የአሙሲት የሁዲት ልጆች በተለይም ማለት ነው። ሌሎቹ አታበረታቱኝ እያልኩኝ አይደለም። ኢንሻአላህ በቻላችሁት አቅም አበረታቱኝ። ግን እናንተ በተለይም ማለት ነው ስለ ሀገራችን የምናወራው የምንመካከረው ታለ እኔ ላይ በላይ ስገባ መታችሁ ጻፉ። እናንተም እንዲሁ ያኔ የምትፈልጉት ነገር ታለ እኔም ተጎናችሁ እሆናለሁኝ ማለት ነው። እና ስለ ሀገራችን ያኔ በሆዳችን ያለውን ነገር ብናወራው በወሬም እኮ ትንሽ ይወጣልናል አይደለም? እና እናውራ። ያኔ ከቤታችን ከንብረታችን ከሁሉ ተመውደሙ ባሻገር አገራችን ዛሬ ማሻአላህ አስባችሁ ተሆነ ማለት ነው ዶቅማው በዋንዛው ባኩስቲው ሰው ከሌለበት ሀገር ማለት ነው። አሁን ሰው የለበትም። የሚበላው ግን ሱብሃናላህ እነሱ ተርበው ዘመዶቻችን ተቸግረው ነው ያሉት። ሀገራችን ግን ዝም ብሎ ሳይከሰብ እኮ ያለውን ኒዕማ አላህ ስብሓነ ወተዓላ ኒዕማውን ያፈሰሰበት ነበር ማለት ነው። በተለይም በዚህ በኩል የወራቦ ልጆች ታውቁታላችሁ። በቁማችሁ ዝም ብላችሁ ስትሄዱ ስትመጡ እየዠረገጋችሁ ዶቅማችሁን እየበላችሁ ኖራችሁ ዛሬ ምን ተሰማችሁ ውዶቼ? ምን ተሰማችሁ? እስቲ ጻፉልኝ። Like share ለጓደኞቻችሁም አድርጉት። እስቲ like አድርጉት፣ share አድርጉት እና ላኩላቸውና ማለት ነው። እናንተም ተፈለጋችሁ እንዲሁ ከቀን አንዳንድ ቀን እናወራለን። በኢትዮጵያ ገብተን ታላችሁ ክፈቱና እንወያይ፣ እናውራ። ኢንሻአላህ ምናልባትም አላህ ሱብሓነሁ ወተዓላ ብሎ ከትልቅ ደረጃ ሊያደርሰን ይችላል ማለት ነው። ዘመዶቻችን ወደ ሀገር لا تقنطوا من رحمة الله ነው። ወደ ሀገር ሲመለሱ እኛ ደግሞ የልፋታችንን ውጤት አንድ ሰው ስበቡን ማድረስ ነው። ተጠቃሚውን አላህ ሱብሓነሁ ወተዓላ ነው የሚያውቀው። ስበቡን እናድርስ። እንግዲህ ጊዜ አይወስድብንም። መሰለን አሁን ይህን ዩቱብ ብንሰራ ጠንካሮች ተሆን ምናልባት ተድናችን ተቂራታችን እንዲያሳንፈን ነው። ተቂራታችን የሚደርስ ነገር የለም። በትርፍያ ነው ማየት ያለባችን ሁላችንም ማለት ነው። ቂራታችን ዋና ዋና ነገር ነው ማለት ነው። እንደገና ደግሞ ይህን ዩቱብ ሰራንና ከአረብ ቤት ያፈናቅለናል፣ ተስራ እንወጣለን ምናምን አይደለም። ምንም ነገር አያግደንም ማለት ነው ውዶች። አንዳንዴ እንደዚሁ እየገባን ብንመካከር ብንወያይ በዛው አላህ ብሎ ማደጊያችን፣ መጠቀሚያችን፣ ዘመዶቻችን መርጃችን ሊሆን ይችላል። እንደው ባይሆንም እንኳን የሚወጣብን ነገር የለም። ያኔ ከገንዘብም ሆነ ተጊዜም ተጉልበትም ሆነ የሚወጣብን ነገር ስለሌለ ሁላችሁም ፍላጎት ያላችሁ እህትና ወንድሞች ግቡና እንበረታታ፣ ስለ ሀገራችን እንመካከር፣ ስለ ሀገራችን እናውራ። በእርግጥ እንመካከር ስላችሁ ትልቅ ምክክር ተመካክረን እኛ የምንፈታው ነገር አለ አይደለም፣ ግን normal በቃ በእኛ በአማችን ያለውን ነገር እናውራ። ለዘመዶቻችን አላህ ራህመቱን እዝነቱን እንዲያወርድልን ዱዓን በዛው እናደርጋለን። ውዶቼ ተጎኔ የሆኑ እኔ ተጎናችሁ ሆናለሁ ቢኢዝኒላሂ ተዓላ። እና አብሽሩልኝ፣ አብሽሩልኝ። እኔም የጉሃ ነኝ፣ እኔም የወራቦ ነኝ፣ እኔም የሶሪት ነኝ እያላችሁ እኔ ደግሞ የፊለም ነኝ፣ የፊለም የዛች የምታምር ሀገር ማለት ነው። ሀገር ምንድነስ ምንድነስ ብሎ ተገጣጥሟል አይደለ? እና በዛው አጋጣሚ ረስቸው እሞታችሁ ሀገራችን እንዴ ተገባሽ አይቀር ሀገራችን አተነሽውም እንዴ ይላሉ ማለት ነው። ምን ብዬ ላንሳው? ያኔ በእርግጥ እንደዚህ ጠቀስ ጠቀስ እያረኩ ነው፣ ግን ምንድን ላድርገው?
ያው ግጥም አላውቅ እየገጣጠምኩኝ አላወድሰው ሀገሬን ወይ ሀይሌ ታልተቀጠረ እንዴ በስተቀር ምንድን ልበለው? እና ያው የሁላችንም ህመም አንድ አይነት ነው። ባፋችን ያኔ የሆዳችንን ስሜት ባፋችን ገልጸን ማውራት ቢያቅተን እንጂ ሁላችንም ህመማችን ስሜታችን አንድ አይነት ነው። እንግዲህ ለዛችን ለምታምር ሀገራችን ሰላሙን እዝነቱን ያወርድልን። እውነት ለመናገር ሀገራችን እንኳን ቤቱ ውስጡ ቀየው፣ መንደሩ፣ ጎረቤቱ ይቅርና መንገዱ ሁላ ነው የሚናፍቀው። ቀላል ነገር አይደለም። ግን እንግዲህ ኢንሻአላህ አላህ በረህመቱ ያችን ለምለም ሀገር ይመልስልን እላችኋለሁ። ውዶቼ ሰላም ሁኑልኝ። ሰላም አለይኩም ወረህመቱላሂ ወበረካቱ። በቀጣይ ቪዲዮ እስከምንገናኝ ሰላም ሰላማችሁ ብዝት ይበል ውድ እህቶችና ወንድሞቼ። ኢንሻአላህ አበረታቱኝ ውዶቼ።